አሰላሙ አለይኩም ያሱና ልጆች፣ ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለምን እንጎበኛለን ተባብለን ነበር? ረሳችሁት ልጆች? አልረሳችሁትማ። ዛሬ የዛይ ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የዛይ ብዛት ይታያችኋል። መቀስ የያዘች ዛይ አለች። እዛች ጋ ቀጭኔ ላይም የተቀመጠች ዛይ አለች። ብዙ ዛዮች አሉ አይደለም? ልጆች ግን እዛች ጋር ተደርድሮ የቆሙ ሶስት ዛዮች ይታያችኋል። ከእነሱ ጋር መተዋወቅ አትፈልጉም? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ዛዮች ለየት የሚያደርጋቸው ነገር አላቸው። የመጀመሪያዋ ዛይ ከላዩ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ዛይ ላይ ፈትሐ ሲጻፍ እንዴት ነው የምናነባት? ዘ። እንዴት ነው የምናነባት አልኳችሁ ልጆች?
ዘ።
አሁንም ድገሙ።
ዘ።
ጎበዝ ልጆች። ሁለተኛዋ ዛይ ከመጀመሪያዋ ለየት ትላለች። ስሯ ትንሽዬ መስመር ተጽፎላታል። ከስሯ ያለችው ትንሽዬ መስመር ደግሞ ከስራ ትባላለች። ለዛይ ከስሯ ከስራ ሲደረግላት እንዴት ነው የምናነባት? ዚ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ዚ።
ድገሙ።
ዚ።
እሺ፣ ሶስተኛዋስ ከላዩ ትንሽዬ ዋው የምትመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ዶማህ ትባላለች። ዛይ ላይ ዶማህ ሲጻፍ ዙ ተብሎ ይነበባል። እንዴት ነው የምናነባው አልኳችሁ ልጆች?
ዙ።
አሁንም ድገሙ።
ዙ።
ስለዚህ ሶስቱ ዛዮች ሲነበቡ ዘ፣ ዚ፣ ዙ። እደግመዋለሁ። ዘ፣ ዚ፣ ዙ። ከሶስት ዛዮች ጋር ተዋውቃችኋል። አሁን ደግሞ ከዘይድና ዘይነብ ጋር ወደ ሱፐርማርኬት እንሂድ። በአረብኛ ዘይድ ሲጻፍ የመጀመሪያው ፊደል ዛይ ነው። እንዲሁም ዘይነብ ሲጻፍ የመጀመሪያው ፊደል ዛይ ነው አይደል ልጆች? ዛሬ ዘይድና ዘይነብ ለእናታቸው ስጦታ ለመግዛት ወደ ሱፐርማርኬት ሄደዋል። ዘይድ ለእናቱ ቅቤ ገዝቷል። ዘይነብ ደግሞ አበባ ገዝታላታለች። ልጆች ዘይድ ለእናቱ ምን ገዛላት?
زبدة።
ማሻአላህ በአረብኛ ጎበዝ እየሆነች ነው ልጆች፣ ደስ ይላል። አዎ ቅቤ ገዝቶላታል። ቅቤ በአረብኛ ዙብዳህ ይባላል። እንደምታዩት ዙብዳህ የመጀመሪያው ፊደል ዛይ ነው። ዘይነብስ ለእናቷ ምን ገዛችላት?
زهرة።
ማሻአላህ በጣም ጥሩ አበባ ገዝታላታለች። አበባ በአረብኛ ዛህራህ ይባላል። ዛህራህ የመጀመሪያው ፊደል ዛይ ነው። ዛሬ በዛይ የሚጀምሩ የተማርናቸውን ቃላቶች እነማን ናቸው?
زبدة. زهرة.
ጎበዝ ልጆች አሁንም ድገሙ።
زبدة. زهرة.
በጣም ሐሪፍ ነው። ቀጥሉበት ልጆች። እሺ ልጆች አሁን በሚታያችሁ ምስሎች ላይ በዛ የሚጀምሩ እነማን ናቸው? በደንብ እዩ። ቅድም የጠቀስናቸው አሉ፣ ለይታችሁ ወቁ። ዙብዳህ አለ። ጎበዝ ልጆች። ሌላስ? ዛህራህ አለ። ዙብዳህ እንዲሁም ዛህራህ በዛ ይጀምራል። ልጆች ይቺ ንብ የሚጣፍጥ ማር ለመስራት ዛይ ያለባቸውን አበቦችን መብላት አለባት። ዛይ የተጻፈባቸውን አበቦችን በመምረጥ ንቧን እናግዛት። ልጆች አሁን ከዛይ ጋር በደንብ ተዋውቃችኋል አይደል? ከዘይድና ከዘይነብም ሱፐርማርኬት ሄደናል። አሁን ደግሞ ዛይ መጀመሪያ ላይ ሲሆን፣ መሀከል ላይ ሲሆን እና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ዙብዳህ ስንል ዛይ መጀመሪያ ላይ ነው የመጣው። ሒዛም ስንልስ ዛይ የቱ ጋር ነው ያለው? መሀል ላይ አይደል? መውዝ ስንልስ ዛይ የቱ ጋር ነው ያለው? መጨረሻ ላይ ነው ያለው። ልጆች አሁን ዛይ ጋር በደንብ ተዋውቃችኋል። ዛይ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የሲን ዓለም እስከምንጎበኝ ድረስ መልካም ሳምንት።